ጤና ይስጥልን ውድ የዩቲዩብ ቻናላችን ተከታታዮች፣ የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ።
የኮምቦልቻ ከተማ አስተዳደር የጸጥታ ምክር ቤት በወቅታዊ የከተማዋ ሰላምና ደህንነቶች ላይ በሰፊው ከመከረ በኋላ በቀጣይ ነጥቦች ላይ ጥብቅ ውሳኔ አስተላልፏል። አንደኛ፣ የጠላትን ሀሳብና እንቅስቃሴ በመደገፍ አሉባልታ በማናፈስ በህብረተሰቡ መካከል ሽብርና ውዥንብር በሚነዙ የተሳሳተ መረጃ የሚያሰራጩ አካላት ላይ በህግ እንዲጠየቁ ተወስኗል። ሁለተኛ፣ በከተማ ደረጃ አገልግሎት የሚሰጡ ታክሲዎች እስከ 11 ሰዓት ብቻ አገልግሎት እንዲሰጡ ውሳኔ አስተላልፏል። ሶስተኛ፣ ወቅታዊ ሁኔታ ላይ ተንተርሶ የከተማዋ ነዋሪ ላይ ያለ አግባብ ዋጋ ጭማሪ በማድረግ ሸቀጦችን በመጋዘን በማከማቸት በገበያ ላይ እጥረት በመፍጠር ነዋሪውን ለተጨማሪ ወጪና የኑሮ ጫና የሚጥሉ አካላት ላይ ህጋዊ እርምጃ እንደሚወስድ አስታውቋል። አራተኛ፣ ከወቅታዊ የጸጥታ ጉዳዮች ጋር ተያይዞ በምግብ ቤቶች፣ በመጠጥ ቤቶች፣ በካፌዎችና በግሮሰሪዎች ላይ እስከ 11 ሰዓት ጀምሮ ማንኛውም አገልግሎት መስጠት የተከለከለ እንደሆነ አስታውቋል። አምስተኛ፣ የአልጋ አከራይ ሆቴሎች፣ መኖሪያ ቤትና የመደብ አከራዮች የተከራዩ ማንነት የሚገልጽ መረጃ በመያዝ እንዲያስተናግዱና በአቅራቢያቸው ለሚገኙ የጸጥታ ተቋማት በቅርበት በመስራት የተከራዩ መታወቂያ ኮፒ በማድረግ ጭምር የመስጠት ግዴታ አለባቸው። ስድስተኛ፣ በከተማዋ አጠራጣሪ እንቅስቃሴ ወይም ድርጊቶች፣ ጸጉረ ልውጥ ሰዎች፣ አጠራጣሪ ተሽከርካሪዎች ወዘተ ሲታዩ ለጸጥታ ተቋማት መጠቆም እንደሚገባ ገልጿል። ሰባተኛ፣ በከተማዋ ውስጥ የሚገኙ የዲኤስቲቪ ማሳያ ቤቶች፣ የቡና መሸጫ ቤቶች፣ የሺሻና የጫት ማስቀሚያ ቤቶች ውስጥ ተሰብስቦ ጫት መቃም በሕግ ያስቀጣል። ስምንተኛ፣ ማህበራዊ ሚዲያን በመጠቀም አላስፈላጊ ህዝብን ወደ አለመረጋጋት የሚወስዱ የተዛቡ መረጃዎችን መልቀቅ በህግ እንደሚያስቀጣ ጠቁሟል። ዘጠነኛ፣ የከተማዋን የጸጥታ ኃይሎች ከምንጊዜውም በላይ በመናበብ በመቀናጀት የተሰጣቸውን ኃላፊነት በብቃት በመወጣት ህግ የማስከበር ሚናቸውን እንዲወጡ በጥብቅ ያሳሰበ ሲሆን፣ የከተማዋ ነዋሪም በማህበራዊ ሚዲያዎችና በበሬ ወለደ ሀሰተኛ በሚለቀቁ መረጃዎች ሳይደናገርና አላስፈላጊ ውዥንብር ውስጥ ሳይገባ በተረጋጋ በሰከነ መልኩ መደበኛ ስራቸውን እንዲያከናውኑ ገልጿል። አስረኛ፣ ከተፈቀደላቸው የከተማ የጸጥታ ኃይሎች ውጭ የጦር መሳሪያ ይዞ በቡድንም ሆነ በግል ይዞ በከተማ ውስጥ መንቀሳቀስ ፈጽሞ የተከለከለ እንደሆነ አስታውቋል። 11ኛ፣ መንግስት ከሚሰራቸው የተቀናጀ ድጋፍ አሰባሰብ ስርዓት ውጭ ለመከላከያ፣ ለልዩ ኃይል ድጋፍ በሚል ሰበብ በአይነትም ሆነ በገንዘብ ግብዓቶችን በማሰባሰብ ፈጽሞ የተከለከለ እንደሆነ እንዲሁም ያለ ከተማ አስተዳደሩ እውቅና በግልም ሆነ በቡድን ወደ ግንባር መንቀሳቀስ የተከለከለ እንደሆነ አስታውቋል። 13ኛ፣ ማንኛውም ተቋም ተሽከርካሪውን ለጸጥታ ስራ በተፈለገ ጊዜ የጸጥታ ተቋሙ ሲጠይቅ ቀና ትብብር እንዲያደርጉ ከተማ አስተዳደሩ አሳስቧል። ከነሐሴ 24 2014 ጀምሮ ማንኛውም የከተማዋ ነዋሪ ከ11 ሰዓት ጀምሮ መንቀሳቀስ የተከለከለ እንደሆነና የጸጥታ ምክር ቤቱ በየጊዜው የሚያወጣቸውን ውሳኔዎች እንደሚያሳውቅ አስታውቋል። እንዲሁም የደብረ ብርሃን ከተማ አስተዳደር የጸጥታ ምክር ቤት ወቅታዊ የጸጥታ ስጋትን አስመልክቶ የሚከተሉትን ውሳኔዎች አስተላልፏል። የደብረ ብርሃን ከተማ አስተዳደር የጸጥታ ምክር ቤት ወቅታዊ የጸጥታ ስጋትን አስመልክቶ የሚከተሉትን ውሳኔዎች አሳልፏል። አንደኛ፣ በከተማ አስተዳደሩ በተፈናቃይ መጠለያ ጣቢያ ውስጥ የሚኖሩ ተፈናቃይ ከምሽቱ 12 ሰዓት በኋላ ወደ መጠለያ ጣቢያም ሆነ ወደ ከተማዋ መግባት ክልክል እንደሆነ። ሁለተኛ፣ በከተማዋ የሚገኙ ሁሉም አይነት ተሽከርካሪዎች ከምሽቱ 2 ሰዓት በኋላ መንቀሳቀስ ክልክል እንደሆነ፣ ይህን ሲያደርግ የተገኘ ባለባጃጅ ሕጋዊ እርምጃ እንደሚወሰድበት አስታውቋል። ሶስተኛ፣ በከተማ የሚገኙ የመጠጥ ቤቶች፣ ምግብ ቤቶች፣ የምሽት ጭፈራ ቤቶች እስከ ምሽት 2 ሰዓት ብቻ አገልግሎት እንዲሰጡ ወስኗል። አራተኛ፣ በከተማው የሚገኙ ንግድ ቤቶች የምርት ዋጋ ጭማሪ ማድረግ በጥብቅ የተከለከለ እንደሆነ አስታውቋል። አምስተኛ፣ ከተፈቀደላቸው የጸጥታ ኃይሎች ውጭ የጦር መሳሪያ ይዞ መንቀሳቀስ ፍጹም የተከለከለ እንደሆነ ገልጿል። ስድስተኛ፣ ከመንግስት እውቅና ውጭ የሚደረጉ ማናቸውም አይነት ውይይቶች፣ ስብሰባ ማድረግ በጥብቅ የተከለከለ እንደሆነ አስታውቋል። ሰባተኛ፣ የጠላትን ሀሳብ እንቅስቃሴ በመደገፍ አሉባልታና ወሬ ማሰራጨት፣ በህብረተሰብ ላይ ሽብር መንዛት በጥብቅ የተከለከለ እንደሆነ አስታውቋል። ስምንተኛ፣ አዳር የሚሰሩ በከተማ ያሉ ፋብሪካዎች እና ድርጅቶች ድርጅቱ በሚሰጣቸው ህጋዊ መረጃና በጸጥታ መዋቅሩ የተረጋገጠ ይለፍ ከያዘ ብቻ መንቀሳቀስ የሚችል እንደሆነ አስታውቋል። ዘጠነኛ፣ መላው የከተማው ማህበረሰብ በአደረጃጀትና አካባቢውን ቀን ከሌት ከሰርጎ ገቦች በንቃት መጠበቅ እንዳለበት አሳስቧል። አስረኛ፣ በከተማው አስተዳደር ጸጉረ ልውጥ ሲያጋጥም በፍጥነት ለህግ አካል ጥቆማ በመስጠት በህግ ቁጥጥር ስር እንዲውሉ ማድረግ ከማህበረሰቡ ይጠበቃል። 11ኛ፣ የከተማው ባለሆቴሎችና አልጋ አከራዮች ማንነቱ ያልታወቀ የታጠቀ ግለሰብ በድርጅታቸው ሲያጋጥማቸው ለህግ አካላት ጥቆማ እንዲሰጡ አስታውቋል። 12ኛ፣ በከተማው አስተዳደር ያሉ የቤት አከራዮች የሚያከራዩትን ግለሰብ ማንነት መታወቂያ በመጠየቅ ለይተው እንዲያከራዩ፣ የተከራዩን መረጃ በፎርም በመሙላት ለከተማው ሰላምና ጸጥታ መምሪያ እንዲያሳውቁ መልእክት አስተላልፏል። ይህ የውሳኔ ሀሳብ ከነሐሴ 24 2014።
ጀምሮ ተግባራዊ የሚደረግ ሲሆን ከላይ በዝርዝር የተጠቀሙትን የውሳኔ ሀሳቦች የሚጥስ ማንኛውም አካል ሕጋዊ እርምጃ እንደሚወሰድበት የከተማ አስተዳደሩ አስታውቋል።
አብራችሁን ስለነበራችሁ እናመሰግናለን። Like፣ share፣ subscribe ማድረግ እንዳትረሱ።